ጊዜ ወደፊት የሚሄድ ነገር ሲሆን ሰው በጊዜ ውስጥ ዛሬ ላይ፣ ነገ ላይ ወይ ደግሞ ትላንት ላይ ሊኖር ይችላል። ሰው ለብቻው ሲሆን ስለ ራሱ የሚያስብበት ጊዜ ነው። ስለ ራሱም ሲያስብ ደግሞ ወይ ወደ ትላንቱ ወይ ደግሞ ወደ ነገው ይሄዳል። ትላንት ትላንቱን ስላለፈበት ትላንትነቱን ያውቀዋል። ነገር ግን ሰው ስለ ነገ ሲያስብ እርግጠኛ ሆኖ አይደለም። ሰው መች ነው ዛሬ ላይ የሚኖረው? ሰውስ መች ነው ስለ ነገው እርግጠኛ መሆን የሚችለው? ዛሬ ስንል ሰው ነገን ስጋ ለብሶ ያይ ዘንድ የሚሄደው መንገድ ማለት ነው። ዛሬ ማለት መንገድ እንጂ ኑሮ አይደለም። የሰው ተፈጥሮ dynamic ወይም ቀጣይነት ያለው እንጂ ቋሚ አይደለም። ሰው ሁሌም ቀጣይነት ባለው የነገ አሰሳ ዛሬ ላይ ሆኖ የሚያስስ ፍጥረት ነው። ዛሬ ነገ ስለመኖራችን ማረጋገጫ ነው። ሰው በብዛት ዛሬ ላይ ጥሩ ኑሮ ከኖረ ስለ ነገው ጥሩ ያስባል። በተቃራኒው ደግሞ ሰው ዛሬው ላይ ጥሩ ኑሮ ላይ ካልሆነ ነገው ያን ያህል አይታየውም። የዛሬ ህይወት በነገ የህይወት አስተሳሰብ የሚወሰን ነው። ሰው ዛሬውን ለማስተካከል ከፈለገ ስለ ነገ ያለውን አመለካከት መቀየር አለበት። ሰው ስለ ነገው መች ነው እርግጠኛ የሚሆነው? ሰው ስለ ነገው 100% እርግጠኛ ባይሆንም ነገውን ግን ወደ ራሱ መሳብ ይችላል። ወደ ራሱ መሳብ ይችላል ስንል በሐሳቡ ነገን በሚፈልገው መንገድ ይቀርጸዋል ማለታችን ነው። የሰው ተፈጥሮ በሐሳብና በድርጊት የተያያዘ ነው። በመጀመሪያ ሰው ስለ ነገ ያስባል። ከዛ ደግሞ ስለ ነገ ያሰበውን ወደ ድርጊት ለማምጣት ዛሬ ላይ ይተጋል። ነገር ግን ዛሬ ላይ ሆኖ ነገን በሐሳብና በድርጊት ማያያዝ ከባድ ነው።
ስትል
ሰው መጀመሪያና መጨረሻ በሚባል የጊዜ ክስተት ውስጥ የሚኖር ፍጥረት ነው። በዚህም ክስተት ውስጥ ሲኖር ስላለው ነገር ሳይሆን ስለሌለው ነገር በማሰብ ይኖራል። ሰው ስለሌለው ነገር ያስባል ስንል ዛሬውን ለመተው ነገው ጋር ለመድረስ ይሄዳል ማለታችን ነው። ነገር ግን ዛሬ ሰውን በቀላሉ መልቀቅ አይፈልግም። ዛሬ ሰውን በዛሬነቱ እንዲሄድ የሚፈልግ፣ ሰው በሐሳቡ ያየውን ወደ ድርጊት እንዳያመጣ የሚያደርግ የኑሮ ክፍል ነው። ዛሬ ማለት ዛሬ ላይ ያለ ችግር፣ ዛሬ ላይ ያለ ሁኔታ ወይም አለመመቻቸት እንደማለት ነው። ዛሬ ለሰው ልጅ ችግር ወይ ደግሞ መፍትሄ የሚሆን ጊዜ ነው። ሰው ዛሬውን ካሸነፈ ነገ ወደሚባለው የህይወት ክፍል ይሻገራል። ነገር ግን ሰው በዛሬ ከተሸነፈ ነገ የሚባለው ሐሳብ ይጨልምበታል። ዛሬ ሰው ሁሌ ሊፋለመው የሚገባ የህይወት ጉዞ ነው። ዛሬ መንገድ እንጂ ማረፊያ አይደለም። እና ሰው ነገውን ከፈለገ ዛሬውን ለመላቀቅ ሁለት መስዋዕት መክፈል አለበት። ምክንያቱም ነገ የሚባለው ሐሳብ አካል ለብሶ የሚመጣው ዋጋ ለከፈለለት ብቻ ስለሆነ ነው። ሰው ዛሬ ላይ ዋጋ ለመክፈል ሲፈልግ ሁለት አይነት እክሎች ይገጥሙታል። የመጀመሪያው ቁሳዊ ወይም ነገ ላይ ለመድረስ የሚያስፈልጉ መሳሪያዎች ሲሆኑ፣ ሁለተኛው ደግሞ አእምሮአዊ ብቃት ወይም capacity ነው። ሰው ሁለቱን ነገር ሲያሟላ ለነገ ዋጋ መክፈል ይችላል። ከቁሳዊውና ከአእምሮአዊው የትኛውን ማግኘት ይከብዳል? አእምሮአዊው ይከብዳል። አእምሮአዊው በብር የማንገዛው ነገር ግን በጊዜ የምናዳብረው ነገር ነው። አእምሮአዊ ለውጥ የተባለው በዛሬ ምክንያት ነው። ዛሬ ወይም ያለንበት ሁኔታ ወይም አለመመቻቸት ቁሳዊ ነገርን የማያጠቃ ነገር ግን የሰውን ልጅ አእምሮአዊ አረዳድ የሚያጠቃ ነው። ዛሬ ሁሌም መልኩን ቀይሮና ፈተናውን አክብዶ ወደ ነገ ይመጣል። ዛሬ ደግሞ ሲያልፍ ነገ ዛሬ ይባልና መልኩን ቀይሮ ፈተናውን አክብዶ ወደ ሰው በአዲስ ፈተናና በአዲስ ሁኔታ ይመጣል። ዛሬ የሰውን መንፈሳዊ ጥንካሬ ይፈትን ዘንድ ሁሌም ከእርሱ ጋር ነው። ዛሬ ሰው ወደ ነገው እንዳይሄድ ዛሬ ላይ ያስቀረው ዘንድ ራሱን በጊዜ ውስጥ እየቀያየረ የሚመጣ ኃይል ነው። ቀን ያልፋል፣ ጊዜ ይሄዳል። ሰው ሳያስበው ነገሮች ያልፋሉ። ነገር ግን ሰው ከትላንቱ ከተማረ፣ ዛሬው ለሚፈትነው ፈተና ከተጋ ነገውን መቅረጽ ይችላል። የነገ እርግጠኝነት በትላንት ትምህርትና በዛሬ ትጋት የሚወሰን ነው።